የፖለቲካ ተንታኝና የኦሮሚያ ፌዴራላዊ ኮንግረስ ኦፌኮ አመራር አባል አቶ ጀዋር መሐመድ የኦሮሚያ ክልል መንግስት የአባ ገዳን ባንዲራ ይፋዊ የክልሉ ሰንደቅ ዓላማ አድርጎ እንዲያጸድቅ በድጋሚ ጥሪ አቀረቡ። አቶ ጀዋር በማህበራዊ ትስስር ገጻቸው ባሳለፉት መልእክት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በሚቀጥለው የጨፌ ኦሮሚያ የክልሉ ምክር ቤት ስብሰባ ላይ ይህን ጉዳይ አቅርበው እንደሚያጸድቁት ተስፋ እንዳላቸው ገልጸዋል። ባንዲራው በዓመት አንድ ጊዜ ለፕሮፓጋንዳ ብቻ ከመጠቀም ይልቅ በ365ቱም ቀናት በኦሮሚያ የመንግስት መስሪያ ቤቶች ላይ የሚውለበለብ እንዲሆን አድርጉ ሲሉ አቶ ጀዋር መልእክታቸውን አስተላልፈዋል። አክለውም ይህ ጉዳይ አዲስ እንዳልሆነና ከ6 ዓመታት በፊት በ2019 ዓ.ም በጋዲሳ ሁንጌሳ ኦሮሚያ የኦሮሞ አመራሮች መድረክ ላይ ስምምነት የተደረሰበት እንደነበር አስታውቋል። በወቅቱ በነበረው ስምምነት መሰረት የአባ ገዳ ባንዲራ የኦሮሚያ ክልል ሰንደቅ ዓላማ እንዲሆን፣ የኦሮሞ ነጻነት ግንባር ኦነግ አርማ ደግሞ የኦሮሞ አንድነት አርማ ሆኖ እንዲያገለግል የጋራ መግባባት ላይ መደረሱን ጀዋር ገልጿል። በወቅቱ ጠቅላይ ሚኒስትር አብይ አህመድ አቶ ሽመልስ አብዲሳን ጉዳይ ለጨፌ ኦሮሚያ አቅርበው እንዲያጸድቁት መመሪያ ሰጥተው እንደነበር የጠቆሙት አቶ ጀዋር ነገር ግን ቃል ኪዳኑን በዚያው ቀርቷል ሲሉ ትችታቸውን አቅርበዋል። ይህ የጀዋር መሐመድ ጥያቄ በኦሮሚያ ክልል የማንነት ምልክቶችና የፖለቲካ ቃል ኪዳኖች አፈጻጸም ዙሪያ ያለው ክርክር እንደገና እንዲነሳ አድርጓል። የኦሮሚያ ክልላዊ መንግስት በጉዳዩ ላይ እስካሁን ምንም የሰጠው ይፋዊ ምላሽ የለም። የኢትዮጵያ መንግስት ህዳሴ ግድብ በሱዳን ጎርፍ አስከትሏል በሚል ግብጽ ያቀረበችውን ክስ ውድቅ አደረገ። የውሃና ኢነርጂ ሚኒስቴር ግብጽ ህዳሴ ግድቡ በአግባቡ ባለመተዳደሩ ምክንያት የተለቀቀ ውሃ በሱዳን ጎርፍ እያስከተለ መሆኑን በመግለጽ ያወጣችውን መግለጫ በሐሰት የተሞላና ተንኮል አዘል በማለት ውድቅ አደረገ። ታላቁ የኢትዮጵያ ህዳሴ ግድብ ባይኖር ኖሮ ባለፉት ወራት በኢትዮጵያ ደጋማ ቦታዎች የታየው ከፍተኛ ዝናብ ሱዳንና ግብጽ ውስጥ በሰው ህይወትና በመሰረተ ልማት ላይ ታሪካዊ ውድመት ሊያመጣ ይችል እንደነበረም ገልጸዋል። የውሃና የኢነርጂ ሚኒስቴር ዛሬ ቅዳሜ መስከረም 24 2017 ዓ.ም ባወጣው መግለጫ ግብጽ በሐሰት የተሞላ፣ ቅራኔ የተሞላበትና የተዛባ ረጅም መግለጫ አውጥታለች ሲል ከሷል። የግብጽ የውሃ ሀብትና መስኖ ሚኒስቴር ያወጣው መግለጫ ዓለም አቀፉን ማህበረሰብ ለማሳሳት እንዲሁም ሐሰተኛ የተጎጂነት ትርክት ለመፍጠር ያለመ እንደሆነ ተገልጿል። ግብጽ ትናንት አርብ መስከረም 23 ባወጣችው መግለጫ የህዳሴ ግድብን ህገወጥ ስትልም የጠራች ሲሆን የግድቡ አስተዳደር በወሰደው ግዴለሽ እርምጃ የተነሳ ኢንዱስትሪያል ጎርፍ ተከስቷል በማለት ከሳለች። የግብጽ መግለጫ ኢትዮጵያ ህዳሴ ግድቡ ምረቃ ቀን ውሃ ሲፈስ ለማየት ስትል ከሚጠበቀው በላይ መጠን ያለው ውሃ ይዛ ነበር በማለት ይወነጅላል። ምረቃው በተከናወነ ማግስት የግድቡ አስተዳዳሪዎች በአንድ ቀን ውስጥ 485 ሚሊዮን ሜትር ኪዩብ የደረሰ ከፍተኛ መጠን ያለው ውሃ ለመልቀቅ ወሰኑ ብሏል። ይህና በቀጣዮቹ ቀናትም የታየው የውሃ አለቃቀቅ የግድቡን አስተዳደር ቁጥጥር የሌለበትና የዘፈቀደ መሆኑን እንደሚያረጋግጥ ጠቅሷል። ይህ የኢትዮጵያ ድንገተኛ ውሃ አለቃቀቅ ከሌሎች ምክንያቶች ጋር ተዳምሮ በሱዳን የእርሻ መሬቶች እና በርካታ መንደሮች እንዲጥለቀለቁ ማድረጉን በመጥቀስ ከሰዋል። የኢትዮጵያ የውሃና ኢነርጂ ሚኒስቴር ለዚህ ክስ ምላሽ በሰጠበት ዛሬ መግለጫው የቀረቡት ውንጀላዎች ተንኮል ያዘሉና መሰረት የለሽ በማለት ውድቅ አድርጓል። የዩክሬን ወታደሮች በሱዳን ለመሆኑ ምን ሊያደርጉ ገቡ? ጀነራል አልቡርሃን በርካታ የዩክሬን ቅጥረኛ ወታደሮች መደምሰሳቸውን አስታወቁ። በሌተናል ጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ኃይል ባወጣው መግለጫ በዳርፉር ግዛት እየተካሄደ ባለው ጦርነት ከፍተኛ ቁጥር ያላቸው የውጭ አገር ቅጥረኛ ወታደሮች መገደላቸውን ገለጹ። ከእነዚህም ውስጥ የዩክሬን ወታደሮች እንደሚገኙበትም አስረድተዋል። እንደ መግለጫቸው የጦር ኃይሉ ስድስተኛ ክፍለ ጦር በአልፋሽር ውስጥ በሚገኘው አልካራማ የተሰኘው አደባባይ ላይ ባከናወነው ልዩ ዘመቻ የፈጥኖ ደራሽ ኃይሉ ላይ ከፍተኛ ኪሳራ አድርሷል። በዚህም ለፈጥኖ ደራሽ ኃይሉ ተሰልፈው ሲዋጉ የነበሩት የውጭ ሀገር ወታደሮች የኪሳራው አካል መሆናቸውን አስታውቋል። እንደ መግለጫው ከተገደሉት ውስጥ የዩክሬንና የኮሎምቢያ ዜግነት ያላቸው ቅጥረኞች ይገኙበታል ተብሏል። በመግለጫው እነዚህ ቅጥረኛ ወታደሮች የድሮን ኦፕሬተርና የስናይፐር ተኳሽ በመሆን ሲሰሩ የነበሩ መሆናቸውን አስረድተዋል። አሜሪካዊ ራፐር ሻን ዲዲ ኮምብስ 4 ዓመት ከ2 ወር እንዲታሰር ፍርድ ቤት ወሰነ።
ዲዲ በሁለት የቀድሞ ፍቅረኞቹ በቀረቡበት ከወሲብ ንግድ ጋር የተያያዙ ክሶች ለ50 ወራት እንዲታሰር ብይን ተሰጥቷል። የዲዲ ጠበቃ የ14 ወራት እስራት ብቻ እንዲፈረድበት ጠይቋል። ደንበኛው በኒውዮርክ ለ13 ወራት ታስሮ በቆየበት ጊዜ መለወጡን በመግለጽ ተከራክሯል። አቃቢ ሕግ በበኩሉ ዲዲ የቤት ውስጥ ጥቃት የማድረሱ ታሪክ ከግምት ውስጥ ገብቶ 11 ዓመት እንዲታሰር ጠይቋል። የዲዲ ልጆች በፍርድ ቤት እያለቀሱ አባታቸውን ደግፈው ቃል ቢሰጡም ዳኛ አሩን ሰብሪያማን ጠንካራ ፍርድ መሰጠት አለበት ብለዋል። ሐማስ የተቀሩትን የእስራኤል ታጋቾች ለመልቀቅ መስማማቱን ገልጾ በሰላም እቅዱ ላይ ተጨማሪ ድርድር እንደሚያስፈልግ አስታውቋል። ሐማስ የሰላም እቅዱን መቀበሉን ካስታወቀ በኋላ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤል በጋዛ የምታደርሰውን ጥቃት እንድታቆም አሳስበዋል። ፕሬዝዳንቱ ሐማስ የሰላም እቅዱን ካልተቀበለ ገሃነም ይጠብቀዋል በማለት ሲዝቱ ቆይተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሰላም እቅዱን የመጀመሪያ ምዕራፍ ለመተግበር ዝግጁ መሆናቸውን ገልጸዋል። ሐማስ ለዘላቂ ሰላም ዝግጁ ነው ያሉት ትራምፕ በበኩላቸው እስራኤል ጋዛን መደብደብ ማቆም እንዳለባት ተናግረዋል። ትራምፕ የሐማስን ምላሽ በበጎ ቢቀበሉትም ቡድኑ ቁልፍ የሆኑ የሰላም እቅድን ክፍሎች አለመቀበሉ ጥያቄ አጭሯል። 20 ነጥቦች ካሉት የአሜሪካ የሰላም እቅድ መካከል በተወሰኑት እንደሚስማሙ ሐማሶች ገልጸዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር አሁን ያለው ሁኔታ ተስፋ እንደሚሰጥ ተናግረዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ አሳዛኙ የጋዛ ግጭት እንዲቆም ሁሉም ወገኖች እንዲተባበሩ ጥሪ አቅርበዋል። የቱርክ ፕሬዝዳንት ሪሲፕ ታይፕ ኤርዶዋን ሐማስ ለጋዛ የሰላም እቅድ የሰጠው ምላሽ ገንቢ ነው ሲሉ ተናግረዋል። የጀርመን መራሄ መንግስት ፌዴሪክ ማርስ በበኩላቸው ታጋቾቹ የሚለቀቁበትና በጋዛ ሰላም የሚሰፍንበት ወቅት ተቃርቧል ብለዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሁሉም ታጋቾች ተለቀው በጋዛ የተኩስ አቁም ስምምነት የሚደርስበት ወቅት ተቃርቧል በማለት መግለጫ አውጥተዋል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በበኩላቸው ቅድሚያ ሊሰጠው የሚገባው የተኩስ አቁም ስምምነቱ ነው ብለዋል። ሐማስ የሰላም እቅዱ ቁልፍ ነጥቦች ላይ ለመስማማት ባይፈቅድም የሰላም እቅዱ እንዲተገበር ከአጋሮቹ ጫና እንደተደረገበት ተገለጸ። ሐማስ የተስማማባቸው ነጥቦች ጦርነቱን ማስቆም ይችል እንደሆነ አሁንም በግልጽ አልታወቀም። እስራኤል የወታደሮቿን ቁጥር እንደምትቀንስ አስታውቃለች።